ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ድጋሚ መጣው። የምር በቢኒና በሄሉ መካከል በተፈጠረው ነገር በጣም አዝናለሁ። የምር በጣም ነው የሚደብረው። እንደዚህ ያልጠበቅኩም ነበር። ሲቀጥል ደግሞ አጠር አድርጌ ነው የምናገረው። ብዙ ነገር ማለት አልፈልግም እና እኛ ከእናንተ ገና ብዙ ነገር ስንጠብቅ ትላንትና ነው የተዋወቃችሁ። በጣም ቅርብ ጊዜ ነው ከተግባባችሁ። ግን በዛች ትንሽ ጊዜ ውስጥ በጣም ጥሩ ግብብነት ነበራችሁ። በጣም መልካም ግብብነት ነበራችሁ። በጣም ደስ የሚል ግብብነት ነበራችሁ። እና በዚህ አጭር ጊዜ ውስጥ ምን ተፈጥሮ ነው ለዚህ ያበቃችሁ? አስመሳይ ነሽ ምናምን የምትለው ቢኒ ማለት ነው። እኔ እንደ አንድ ነገር የምነግርህ ነገር ቢኒ ሄሉን ተረዳት። ሄሉ ማለት በጣም ጨዋ ሴት፣ ጎበዝ ሴት፣ አስተዋይ ሴት ናት። ግን ደግሞ ለወንዶች የማትመችበት የራሷ ምክንያት አለ። ያ ደግሞ ምንድነው? ራሷንም ታስከብራለች። ስለዚህ የእሷን ባህሪና ጸባይ መጀመሪያ በደንብ ልትረዳ ይገባል። ታውቃለህ፣ ከአሁን በፊትም ከማርኬም ጋር ከአልአዛርም ጋር ሁሉም የየራሱ ምክንያት አለው። እንግዲህ የተለያዩበት ምክንያታቸውን real ምክንያታቸውን እኛ አናቅም፣ እነሱ ናቸው የሚያውቁት እና ፈጣሪ። ግን ደግሞ ሄሉ ማለት በጣም ጎበዝ፣ በጣም ጀግና፣ እኔ እስከማውቃት ድረስ በጣም በቃ በራሴ ልራመድ የምትል ሰው ናት። ያው የሀበሻ ወንድ ደግሞ ታውቃላችሁ፣ እኔ ልዘዝሽ አይነት ነገር አይመቻትም ሄሉ ማለት ነው። እና ቢኒ ደግሞ ይህን ነገር ተረዳት። እኔ ሁለተኛ ትላንትና እኮ እሷ ስም አልጠቀሰችም አይደል? እኔ እንደዚህ የገነነ ነው ብዬም አልጠበቅኩም ነበረ። ስም አልጠቀሰችም። ስለዚህ እኛ በጣም እንወድሃለን፣ እውነት ለመናገር በጣም አክብረንሃል፣ ወደንሃል። ለምን ከሄሉዬ ጋር ስለመጣ ማለት ነው። ግን ሄሉን ክፉ ነገር አትናገር በፈጠረ በፈጠረ ክፉ ቃል ካፍህ አይውጣ። አንተ ትልቅ ነህ። ስለዚህ ነገሮችን ተረጋግታችሁ ለመማከር ሞክሩ እንጂ የመጣችሁ መበሻሸቅ፣ መሰዳደብ ይሄ ተገቢ አይደለም። ሲጀመር እሷ ትላንትና ስም አልጠቀሰችም፣ እንደዚህ መጥፎ ቃልም አልተናገረችም። ግን ከማንም ጋር ቪዲዮ ስሪ ብላችሁ እንዳትቆጡኝ ነው እንጂ ያለችው ሌላ ምንም ያለችው ነገር የለም። ስለዚህ ተረጋጋ ቢኒ፣ መረጋጋትን የሚያክል ነገር የለም። ቀስ ብለህ ነገሮችን እኔ እንደማውቅህ አስተዋይ ነው የምትመስለኝና ቀስ ብለህ ነገሮችን ለመፍታት ሞክር እንጂ በፍጹም ወጥተህ ግን የእሷን ስም በክፉ እንዳታነሳ። አንዳንድ ደግሞ አሽቃባጭ አሽለጥላጭ የሆናችሁ ሰዎች ማለት ነው comment ስር ቢኒ comment ስር ገብታችሁ የምጽፉት አስቀያሚ ቃል ስርዓት ያዙ። በመጀመሪያ ይሄ ነገር prank ም ሊሆን ይችላል፣ prank እየሰሩ ሊሆን ይችላል። እናንተ እንዳታፍሩ በኋላ ተጠንቀቁ። እየገባችሁ ሄሉን የምትሳደቡ ሰዎች ስርዓት ያዙ። በጣም ይደብራል። እሺ ደስ አይልም። አቸኩሉ እስኪ ይሄ ነገር prank ሊሆን ይችላል እኮ። ሁለተኛ ማንም ሰው ደግሞ ይጋጫል። ምንድነው ገብታችሁ ሄሉን በጣም ያስጠላል። እግዚአብሔርና ሴት ለሴት እንጃ ብቻ ውይ፣ ኧረ ተው ግን፣ ኧረ ተው።